ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀሩን ቴክ ፕሮግራም ተከታታዮች፣ ይህ አዲሱ ሀሩን ቴክ ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ የፈጠራ ስራ የሚሰሩ ልጆችን ገጠር ድረስ በመውረድ ይዘን እየመጣን ወደ እናንተ እናደርሳለን። እንዲሁም ችግር ፈቺ የምንላቸውን ከቴክኖሎጂ ጋር የተያያዙ ፕሮግራሞችን ወደ እናንተ የምናደርስበት ፕሮግራም ነው። ለዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳዬ የተለያዩ የፈጠራ ስራ በመስራት የምናውቀው እንዲሁም አሁን አዳዲስ ፈጠራዎችን ሊያስተዋውቀን መጥቷል ማለት ነው። ይህ የፈጠራ ባለሙያ ኢዘዲን ካሚል ይባላል። ብዙዎቻችሁ ታውቁታላችሁ። ከሱ ጋር የተወሰኑ ቆይታዎች ይኖሩናል። ካፍታ ቆይታ በኋላ ተመልሰን ስንገናኝ ይህ ወንድማችንን ይዘን የምንመጣ ይሆናል። አብራችሁን ቆዩ።
ስሜ ኢዘዲን ካሚል ይባላል። የ12ኛ ክፍል የተፈጥሮ ሳይንስ ተማሪ ነኝ። የምማረው በወልቂጤ ከተማ ጉብሬ ክፍለ ከተማ አባ ፍራንሷ ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ ነው። እስካሁን ድረስ ወደ 34 የሚጠጉ የፈጠራ ስራዎችን ሰርቻለሁ። ከትምህርት ሰዓቴ ውጭ የፈጠራ ስራዎችን በመስራት ነው ማሳልፈው ማለት ነው። እስካሁን ድረስ የሰራኋቸው የፈጠራ ስራዎች አራት ነገር ላይ ያተኮሩ ናቸው። Safety and security፣ home automation፣ እንዲህ ከጤና ጋር የተያያዙ የፈጠራ ስራዎችን እሰራለሁ ማለት ነው። እነዚህ አራት ነገሮች ላይ በጣም focus አድርጌ እሰራለሁ። ስለዚህ ከነዚህም አራት focus አድርጌ ከምሰራባቸው category ዎች ለመጥቀስ ያህል ለምሳሌ በ safety ዘርፍ ኤክስፋየር የሚባል ቴክኖሎጂ ሰርቻለሁ። ኤክስፋየር እሳት አደጋ ቤት ውስጥ በሚነሳበት ሰዓት አምስት ለሚጠጉ የቤተሰብ አባሎች በያሉበት በስልክ ደውሎ የሚያሳውቅ እንዲሁም ደግሞ እየጮኸ alarm የሚያደርግ ቴክኖሎጂ ነው ማለት ነው ኤክስፋየር። በ security ዘርፍ ስንመጣ ደግሞ ሌባ ከመቆጣጠር አንጻር ሌባ ቤታችን ውስጥ በሚንቀሳቀስበት ሰዓት ወይ ደግሞ ያልተፈቀደበት ቦታ ላይ በሚንቀሳቀስበት ሰዓት motion ን detect በማድረግ PIR sensor ነው የተጠቀምኩት። እንቅስቃሴን sense በማድረግ ለቤቱ ባለቤቶች ወይ ደግሞ እዛ ጋር እንዲቆጣጠርለት ላስቀመጠው ሰው ደውሎ ያሳውቃል ማለት ነው። እንደዚህ አይነት ቴክኖሎጂ መስራት ችያለሁ። በ home automation ዘርፍ ደግሞ የተለያዩ ቴክኖሎጂዎች ሰርቻለሁ። ለምሳሌ multikey secure door lock system ሰርቻለሁ። ይሄ multikey secure door lock system ጥቅሙ ምንድን ነው? በተለያዩ ዘዴዎች ልንከፍተውም ሆነ መክፈትም ሆነ መዝጋት እንችላለን። ለምሳሌ በስልክ የትኛውም ርቀት ሳይገድበን በስልክ መክፈትም ሆነ መዝጋት እንችላለን። በቁልፍ መክፈትም ሆነ መዝጋት እንችላለን። በተጨማሪ ደግሞ password button አለው። በ password button ኑ መክፈትም ሆነ መዝጋት የምንችለው በር ነው የሰራሁት ማለት ነው። ይሄ በር ሙሉ በሙሉ የሚጠቀመው ኤሌክትሪክ ከውጭ አይደለም፣ ራሱን በራሱ ቻርጅ በማድረግ ነው የሚጠቀመው። እንዴት ካላችሁ በሩ ለመክፈትና ለመዝጋት በምናንቀሳቅስበት ሰዓት በዛ ሰዓት በ electromagnetic አማካኝነት ዲናሞ ኤሌክትሪክ generate ያደርጋል። በዛ አማካኝነት ኤሌክትሪክ storage አለው። Store አድርጎ ባጠራቀመው ኃይል በሩ ያ ሁሉ ስራዎች መስራት ይችላል ማለት ነው። ይሄ በር ያው ዱባይ ሆነን ኢትዮጵያ ውስጥ ያለውን በር መክፈትም ሆነ መዝጋት የምንችለው በር ነው ማለት ነው። እንደዚህ አይነት ቴክኖሎጂ ሰርቻለሁ። እንዲሁ ደግሞ በ renewable energy ዘርፍ ደግሞ more solar system ላይ ነው focus አድርጌ የምሰራው። በ solar system ም 500 ኪሎ ግራም በመሸከም 60 ኪሎ ሜትር በሰዓት መሄድ የሚችል ተሽከርካሪ ሰርቻለሁ። ባለ ሶስት እግር ተሽከርካሪ። ይሄ ባለ ሶስት እግር ተሽከርካሪ ሙሉ በሙሉ በኤሌክትሪክ ነው የሚሄደው። ስለዚህ በኤሌክትሪክ ውጫዊ ቻርጅም ሆነ ማድረግ እንችላለን። ከፈለግን solar system ኡን መጠቀም እንችላለን ማለት ነው። እንደዚህ አይነት ተሽከርካሪ ሰርቻለሁ። ያው የሰራኋቸው ቴክኖሎጂዎች more እነዚህ አራት ዘርፎች ላይ focus የሚያደርጉ ናቸው። በሕክምና ዘርፍ የሰራኋቸው ቴክኖሎጂዎች ደግሞ more ኮሮና ቫይረስ ከተከሰተ በኋላ አራት የተለያዩ የፈጠራ ስራዎችን መስራት ችያለሁ። ለምሳሌ COVID bracelet የሚባል ቴክኖሎጂ ሰርቻለሁ። እጃችን ላይ እንደ ሰዓት አድርገነው ፊታችን ለመንካት በምንሞክርበት ሰዓት sense አድርጎ ፊታችን እንዳንነካ እየጮኸ vibrate እያደረገ የሚያሳውቀን፣ ፍጹም እጃችን እንዳንነካ የሚያስታውሰን ቴክኖሎጂ ሰርቻለሁ ማለት ነው። በተጨማሪም እነ ኡስታዝ አቡበክር፣ ኡስታዝ በድሩ ሁሴንን በጣም ማመስገን እፈልጋለሁ። ቬንቲሌተር መስራትም ችያለሁ ማለት ነው። ወራፎ የሚል ስያሜ የሰጠሁት ቬንቲሌተር መስራት ችያለሁ። ይሄ ቬንቲሌተር ሙሉ በሙሉ በስልካችን የምንቆጣጠረው ሲሆን pressure ም ሆነ volume ኡን በስልክ መቆጣጠር የምንችለው ቬንቲሌተር ነው የሰራሁት። ያው ኮሮና ቫይረስ ከተከሰተ በኋላ በሕክምና የሰራኋቸው እነዚህ ሁለት ቴክኖሎጂዎች ጠቀስኩኝ።
የፈጠራ ስራ ስጀምር የጀመርኩት አራተኛ ክፍል ተማሪ እያለሁ ነበር። ያኔ ስጀምር የአካባቢ ሳይንስ መምህራችን ተመሳሳይ የማግኔት ዋልታዎች ይገፋፋሉ፣ ተቃራኒ ሲሆኑ ደግሞ ይሳሳባሉ ሲሉን ለምን practically አልሞክረውም ብዬ ቤት ውስጥ የምትሰራ ባለ ሁለት speaker ቴፕ ነበረች። እሷን በማበላሸት ነው ሁለት ማግኔት አውጥቼ እንደዛ የምትንቀሳቀስ በማግኔት የምትንቀሳቀስ መኪና የሰራሁት ማለት ነው። ቪዲዮ ላይ እንደምትመለከቱት እንደዛ አይነት ቴክኖሎጂ መስራት ችያለሁ። ከዛ በኋላ ደግሞ የተለያዩ ቴክኖሎጂዎች እስካሁን ድረስ ያው 34 የሚጠጉ ቴክኖሎጂዎች ከዛ ጊዜ ጀምሮ ነው መስራት የጀመርኩት። ትክክለኛ የፈጠራ ስራ የሰራሁት ሰባተኛ ክፍል ተማሪ እያለሁ ነው። የሰባተኛ ክፍል ተማሪ እያለሁ የእናቴ ትንሽዬ ምግብ ቤት ነበረ። እዛ በሚዘረፍበት ሰዓት ሌቦች የበሩን መክፈቻ በሚይዙበት ሰዓት ያው የእጃቸውን ደም ነው sense የሚያደርገው። ስለዚህ ያንን sense በማድረግ touch sensor በመጠቀም ነው የሰራሁት። ያንን sense በማድረግ ወደ አባቴ ስልክ የሚደውል የሌባ መቆጣጠሪያ መስራት ችያለሁ ማለት ነው። እንደዚህ አይነት ቴክኖሎጂ መስራት ቻልኩኝ ማለት ነው። ያው ከአሁንም በኋላ የተለያዩ ቴክኖሎጂዎች ለማበርከት የተለያዩ ስራዎች እየሰራሁኝ እገኛለሁ ማለት ነው። ያው የፈጠራ ስራ ስጀምር በጣም ብዙ ችግሮች ነበሩ። ከነዚህም መካከል የመስሪያ እቃዎች አለመመቻቸት፣ የተለያዩ ነገሮች አለመመቻቸት ብዙ ተጽዕኖ ፈጥሮብኛል። ግን እኔ ምን ብዬ ነው ማምነው፣ የፈጠራ ስራ ማለት ለችግር የሚሰጥ መፍትሄ ነው። ስለዚህ በችግር ውስጥ ሆነን የምንሰራው ስራ ነው እንጂ የፈጠራ ስራ የሚባለው ሁሉም ነገር የተመቻቸ ነገር ኖሮን የምንሰራው ስራ የፈጠራ ስራ ይባላል ብዬ አልገምትም። ስለዚህ በዛ ችግር ውስጥ ሆኜ 34 የፈጠራ ስራዎችን ማበርከቴ የፈጠራ ስራ ሰሪ ያስብለኛል ብዬ አምናለሁ በራሴ። በጣም ብዙ ነገሮች ላይ አልፌ ነው የፈጠራ ስራዎችን ማበርከት የቻልኩት። ያው ከዚህ በኋላ በጣም ብዙ ነገሮች ይቀሩኛል። ያው ገና የ12ኛ ክፍል ተማሪ ከመሆኔም አንጻር ወደፊት በጣም ብዙ ነገሮች ይቀሩኛል። ስለዚህ ሌሎችም ቴክኖሎጂዎች አበረክታለሁ፣ የተሻሉ ነገሮች አበረክታለሁ ብዬ አምናለሁ። በቅርቡ የ African Innovation Week፣ የአፍሪካ የፈጠራ ሳምንት የኢትዮጵያ ወንድ አምባሳደር በማድረግ በአምባሳደርነት እንዳገለግል መርጦኛል ማለት ነው። በዚሁ አጋጣሚ ደስታዬን ለመግለጽ እወዳለሁ ማለት ነው። በ African Innovation Week የኢትዮጵያን African Innovation Week አምባሳደር ሆኜ መመረጤ እንዲሁም ደግሞ East Africa ላይ የሚደረጉ competition ኖችም ከፊት ሆኜ እንድመራ ነው የተመረጥኩት ማለት ነው፣ coordinate እንዳደርግ። ስለዚህ ይሄ ትልቅ ደስታ ፈጥሮልኛል። ምክንያቱም እንደኔ ያሉ የፈጠራ ስራ ባለሙያዎች ላገለግልበት የምችል መድረክ ነው የተመቻቸልኝ። በዚህ አጋጣሚ ደስታዬን ለመግለጽ እወዳለሁ። ስለዚህ የ African Innovation Week አምባሳደር ሆኜ ስመረጥ ትልቁ ስራዬ ምንድን ነው? አህጉር አቀፍ የፈጠራ ስራ ውድድሮች ሙሉ አፍሪካ ከ54 የአፍሪካ ሀገራት የሚመጡ የፈጠራ ስራ ባለሙያዎች ውድድር የሚደረገው አዲስ አበባ ላይ ነው። ያለፈው አምናም ያለፈው አመትም ያው የአፍሪካ ህብረት ላይ ነው ውድድሩ የተደረገው ማለት ነው። ስለዚህ እነዛን ውድድሮች እዚህ ሀገር በሚደረጉበት ሰዓት coordinate ማድረግ፣ ማስተባበር፣ በአጠቃላይ እንደዛ አይነት ስራዎችን ነው የምሰራው። ስለዚህ በጣም ትልቅ እድል ነው። ምክንያቱም African Innovation Week እየሰራ ያለው፣ center አድርጎ እየሰራ ያለው ያው በኖርዌይ ኤምባሲ፣ በኖርዌይ foreign minister ድጋፍ ተደርጎለት ነው more እየሰራ ያለው። ስለዚህ መሰረቱ ያደረገው more ኢትዮጵያ ላይ ነው። African Innovation Week ደግሞ ኢትዮጵያን የ innovation hub ማድረግ ይፈልጋል። ስለዚህ በዚህ ነገር ላይ ደግሞ የኢትዮጵያውያን አምባሳደሮች በጣም ትልቁን ሚና ይጫወታሉ። ስለዚህ ትልቅ እድል ነው ያገኘሁት። በዚያው አጋጣሚ የ African Innovation Week ዋና ስራ አስፈጻሚ አያሌው ደስታን በጣም ማመስገን እፈልጋለሁ። ሌላው በቅርቡ Icon Africa የሚባል startup company found አድርጌያለሁ፣ መስርቻለሁ ማለት ነው። ይሄ startup company found ሳደርግ ድጋፍ ላደረጉልኝ የ South Africa Muslim community ን በጣም ማመስገን እፈልጋለሁ። ስለዚህ Icon Africa ሶስት ነገሮች ላይ መሰረት አድርጎ የሚሰራ ድርጅት ነው። የፈጠራ ስራ የሚሰሩ ልጆች ይደግፋል። በተለያዩ ነገሮች የፈጠራ ስራ ውድድሮች ያዘጋጃል። Technical የሆኑ ድጋፎች ለፈጠራ ስራ ባለሙያዎች ይሰጣል ማለት ነው። አንድ ለዛ ነው። ሁለተኛ ደግሞ የተለያዩ ችግር ይዘው የሚመጡ የተለያዩ የግልም ሆነ የመንግስት ተቋማት በቴክኖሎጂ የታገዘ መፍትሄ እናቀርባለን። ለነሱ ችግር እኛ በቴክኖሎጂ የታገዘ መፍትሄ በማቅረብ በጣም affordable በሆነ price እናቀርብላቸዋለን ማለት ነው። ስለዚህ ሁለተኛው ለዚህ ነው የተቋቋመው። ሶስተኛው በእኔ በመስራቹና በባለቤቱ በኢዘዲን ካሚል ከዚህ በፊት የተሰሩ 34 የፈጠራ ስራዎች ነበሩ። ስለዚህ እነዚህን 34 የፈጠራ ስራዎች ቀስ በቀስ ወደ ምርት በመቀየር ወደ ገበያ እንዲቀየሩ ያደርጋል ማለት ነው። እነዚህ ሶስት ነገሮች ላይ መሰረት አድርጎ የሚሰራ ተቋም ነው ማለት ነው። ስለዚህ አይከን አፍሪካ more እንደዚህ አይነት ነገሮች ላይ ነው የሚሰራው። የአይከን አፍሪካ ዓላማ ምንድን ነው? ኢትዮጵያ ውስጥ ሆኖ ከአፍሪካም አልፎ የአፍሪካን ስም ማስጠራት ነው። ከኢትዮጵያ ተነስቶ የአፍሪካን ስም ማስጠራት ነው። የኢትዮጵያን ብቻ አይደለም። ኢትዮጵያውያን ከመሆናችን አንጻር የሀገራችንን ስም በጣም በጥሩ ስም ልናስጠራ እንችላለን። ከዛም በላይ ግን አላማችን የአፍሪካ ስም በዓለም አቀፍ ደረጃ ማስጠራት ነው የአይከን አፍሪካ አላማ ማለት ነው። ያው በአይከን አፍሪካ ሁለተኛ ስራ የሆነውና ወደ product በቅርቡ የሚሸጋገረው ይሄ automatic sanitizer እና soap dispenser ነው። Multipurpose dispenser ነው። ይሄ multipurpose dispenser ጥቅሙ ምንድን ነው? ያው ፈሳሽ ሳሙናም ሊሆን ይችላል፣ ሳኒታይዘር ሊሆን ይችላል። ጨምረን እጃችን በምናስጠጋበት ሰዓት sense አድርጎ ይሰጠናል። ምንም አይነት ከንክኪ ነጻ በሆነ መልኩ እስከ 2.5 ሊትር መያዝ የሚችል አቅም አለው። ሳኒታይዘርም ሆነ soap ማለት ነው፣ ሳሙና። ስለዚህ ይሄ ቴክኖሎጂ በቻርጅ ነው የሚሰራው። አንድ ጊዜ ቻርጅ ከተደረገ በኋላ maximum ከ5 እስከ 7 ሰዓት ማስጠቀም ይችላል ማለት ነው ያለምንም ማቋረጥ። ስለዚህ አጠቃቀማችን በጣም ትንሽ ከሆነ 2 ቀንም ጭምር 2 ቀን ድረስ መጠቀም እንችላለን። በጣም አጠቃቀም በበዛ ቁጥር ቻርጁ ቶሎ ስለሚያልቅ በጣም አጠቃቀማችን ከበዛ እስከ 5 ሰዓት በደንብ ማስጠቀም ይችላል። ከዛ በኋላ ቻርጅ አድርገን ወይ direct መጠቀም እንችላለን ማለት ነው። እስካሁን ድረስ የተለያዩ የፈጠራ ስራዎች በምሰራበት ጊዜ የተለያዩ እውቅናዎች ማግኘት ችያለው። ያው እውቅናና ሰርተፍኬት ሽልማቶች የሚጀምሩት የዘጠነኛ ክፍል ተማሪ እያለሁ ነው፣ 2009 ላይ ማለት ነው። ስለዚህ በወልቂጤ ከተማ በተዘጋጀ የፈጠራ ስራ ውድድር 2009 ላይ አንደኛ ወጥቻለሁ። የሰርተፍኬት የመጽሐፍ ተሸላሚ ነበርኩኝ። 2010 ላይም አንደኛ ወጥቼ ነበር በከተማ አቀፍ የፈጠራ ስራ ውድድር ማለት ነው። 2011 ላይም አንደኛ ወጥቼ ነበር። ለ3 ተከታታይ ዓመታት አንዳንደኛ መውጣት ችያለሁ ማለት ነው። በተጨማሪ ደግሞ በክልል አቀፍ በተዘጋጁ የፈጠራ ስራ ውድድሮች የደቡብ ክልል ትምህርት ቢሮ ባዘጋጀው የፈጠራ ስራ ውድድር 2011 ላይ አንደኛ መውጣት ችዬ ነበር ማለት ነው። የዛኔም የላፕቶፕ ኮምፒውተር የፈጠራ ስራ የላፕቶፕ ኮምፒውተር ተሸላሚ ነበርኩኝ። እንደ አጠቃላይ አራት ላፕቶፕ ኮምፒውተሮች በተለያዩ የፈጠራ ስራ ውድድሮች መሸለም ችያለሁ። በሀገር ሌሎች ሀገር አቀፍ ላይ የተዘጋጁ የፈጠራ ስራ ውድድሮች ናቸው ማለት ነው። ስለዚህ የትምህርት ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ሚኒስቴርና የኢትዮጵያ ሳይንስ አካዳሚ ባዘጋጁት ሀገር አቀፍ የፈጠራ ስራ ውድድር ላይ 2010 ላይ በሀገር አቀፍ ደረጃ ሁለተኛ ወጥቼ የላፕቶፕ የሰርተፍኬት ተሸላሚ ነበርኩኝ። በወይዘሪት ሮማን ተስፋዬ አማካኝነት ተሸላሚ ነበርኩኝ ማለት ነው። እንዲሁ 2011 ላይም እንዲሁ በሀገር አቀፍ ደረጃ በተዘጋጀ በትምህርት ሚኒስቴር እንዲሁ ደግሞ በስቴም ፓወር እና በኢኖቬሽን እና ቴክኖሎጂ ሚኒስቴር በተዘጋጀ የፈጠራ ስራ ውድድር ያኔም ሶስተኛ ወጥቼ ነበር። ያኔም ተሸላሚ ነበርኩኝ። የላፕቶፕ የሰርቲፊኬት ተሸላሚ ነበርኩኝ ማለት ነው። ሌላው ደግሞ ሶልቪት የፈጠራ ስራ ውድድር ላይ በክልል አቀፍ ደረጃ ሀዋሳ ላይ በተዘጋጀ የፈጠራ ስራ ውድድር ላይ አሸናፊ ነበርኩኝ። የዛኔ ያው ሶልቪቶች የሰርቲፊኬት ሽልማት አድርገውልኝ ነበር ማለት ነው። ሌላኛው ደግሞ ሶልቪት የሀገር አቀፍ የፈጠራ ስራ ውድድር ነበረ። በጃይካ አይኮግላብስ እና በአሜሪካን ኤምባሲ የተዘጋጀ ውድድር ነበረ። ያኔ በሀገር አቀፍ ደረጃ ከ63 ፕሮጀክቶች የኔ ኤክስፋየር ስድስተኛ በመውጣት top 10 ነበር ደረጃ የወጣው። ስድስተኛ ወጥቼ ያኔም ተሸላሚ ነበርኩኝ ማለት ነው። በተጨማሪ ደግሞ እንደ አጠቃላይ በሀገር አቀፍ ደረጃ ባበረከትኩት የፈጠራ ስራ በክቡር ጠቅላይ ሚኒስትሩ በዶክተር አብይ አህመድ ያለፈው ሰኔ 5 ላይ የእውቅና ሰርተፍኬትና የብር ሜዳሊያ ተሸላሚ ነበርኩኝ። ያው ሀገር አቀፍ እውቅናም በዛ መድረክ ላይ ማግኘት ችያለሁ። አፍሪካ ህብረት ላይ የተዘጋጀ የእውቅና ስነ ስርዓት ነበር ማለት ነው።
እንደ አጠቃላይ እነዚህ እውቅናዎች እና ሰርተፍኬቶች ነው ያገኘሁት። ማግኘት የሚፈልጉ address ኡም ማግኘት ይችላሉ። Google Map ላይ website ም አለን፣ icon-africa.com የሚል ማለት ነው። ስለዚህ በ website ኣችንም ሌሎችም social media አማራጮች ላይ ሊያገኙን ሊያነጋግሩን ይችላሉ። የፈጠራ ስራ ባለሙያዎች ሊሆኑ ይችላሉ። ምርታችን ለመግዛት የሚፈልጉ፣ የተለያየ ቴክኖሎጂ solution ሊያስፈልገው የሚችል ችግር ይዘው የሚመጡ ድርጅቶች ሊሆኑ ይችላሉ። ግለሰቦችም ሊኖሩ ይችላሉ። ስለዚህ እኛን በተለያዩ የ social media አማራጮች ሊያገኙንና ሊያነጋግሩን ይችላሉ። ያው በመጨረሻ ማስተላለፈው መልእክት ለፈጠራ ስራ ባለሙያዎች ነው። የፈጠራ ስራ ባለሙያዎች መቼም ቢሆን ተስፋ መቁረጥ የለባቸውም። ኢትዮጵያ ውስጥ ደግሞ የፈጠራ ስራ በሚሰራበት ሰዓት ብዙ የተሟሉ ነገሮች የሉም፣ ብዙ facility ዎች አልተሟሉም። ስለዚህ ከዛ ከዛ አንጻር በጣም ችግር ሊሆንባቸው ይችላል። ግን እነሱ ማመን ያለባቸው የፈጠራ ስራ ማለት ባልተመቻቸ ሁኔታ ውስጥ፣ በችግር ውስጥ ሆኖ የተመቻቸ ጥሩ ቴክኖሎጂ፣ የሚመች ቴክኖሎጂ ማቅረብ እንጂ በተመቻቸ ሁኔታ ላይ ሆኖ የሚመች ቴክኖሎጂ ማቅረብ ስላልሆነ መቼም ተስፋ መቁረጥ የለባቸውም። ሁሌ መሞከር ነው ያለባቸው። ነገ የተሻለ ቀን ነው። ነገ የተሻለ ነገር መስራት ይችላሉ። ዛሬ የሰሩት ነገር በሰዎች ዘንድ ብዙም ላይወደድ ይችላል፣ ብዙም ችግር ፈቺ ላይሆንም ይችላል። ግን በዚሁ የሚቀጥሉበት ከሆነ፣ ተስፋ ማይቆርጡ ከሆነ ነገ የተሻለ ቴክኖሎጂ፣ የተሻለ ገቢ ማመንጨት የሚችል፣ የተሻለ ችግርን መፍታት የሚችል ቴክኖሎጂ ማበርከት ይችላሉ ማለት ነው። ስለዚህ ጠንክረው እንዲሰሩ ይሄን መልእክት ማስተላለፍ እፈልጋለሁ። በመጨረሻ ሀሩን ቴኮች ስለጋበዛችሁኝ በጣም አመሰግናለሁ።
ውድና የተከበራችሁ የሀሩን ቴክ ፕሮግራም ተከታታዮች፣ ዛሬ እንግዲህ ከወጣት ኢዘዲን ካሚል ጋር የነበረኝ ቆይታ ይህንን ይመስል ነበረ። እንዴት አያችሁት? Comment ላይ አስቀምጡልኝ። እንዲሁም የተለያዩ የፈጠራ ስራ የሚሰሩ ልጆችን ካሁን በኋላ ወደ እናንተ በሀሩን ቴክ ፕሮግራም ይዘን የምንቀርብ ይሆናል ማለት ነው። ከፕሮግራሙ ጋር አብሬያችሁ የቆየሁት ኑር ሁሴን የሱፍ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።